الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ ከሆነ በዛሬው ሌሊት 20 ነሲሐ لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታብ ደርሳችንን ማለት ነው ክፍል 11 ወይም النصيحة التاسعة النصيحة الثامنة ስምንተኛውን ምክር ነው የምንመለከተው ማለት ነው። طيب እንግዲህ ባለፉት ቀናት ሌሊቶች ማለት ነው النصيحة السابعة ሰባተኛውን ምክር ተመልክተናል። ከዛም በፊት ያሉትን ምክሮችን ተመልክተናቸዋል ማለት ነው። በዛሬው ሌሊት የምንመለከተው النصيحة الثامنة ስምንተኛው ምክር። ስምንተኛው ምክር ምን ይላል? إياك والكفر፣ إياك والكفر። إياك አስጠነቅቅሻለሁ ተጠንቀቂ፣ والكفر መካድን ተጠንቀቂ፣ ክህደትን ተጠንቀቂ ይላል ማለት ነው። إياك والكفر መካድን ተጠንቀቂ አሉ በዚህ በስምንተኛው ምክራቸው ላይ ማለት ነው። እንግዲህ ክህደት የተፈለገበት ምን እንደሆነ ወደፊት ስንቀራው እንመለከተዋለን ማለት ነው። ያኒ እስልምናን መተው ያኒ ከእስልምና መውጣት መካድ ነው የተፈለገበት ወይስ ሌላ ነው የሚለውን ከኪታቡ ወይም ከምክሩ ውስጥ አብረን የምንመለከተው ነው የሚሆነው። إياك አስጠነቅቅሻለሁ ተጠንቀቂ፣ والكفر ክህደትን ተጠንቀቂ፣ መካድን ተጠንቀቂ። نعم أيوه إياك والكفر መካድን ክህደትን ተጠንቀቂ አስጠነቅቅሻለሁ። وأعيذك بالله በአላህ እጠብቅሻለሁ፣ من الكفر بالله رب العالمين በዓለማቱ ጌታ በአላሁ ተባረከ ወተዓላ ከመካድ በአላህ እጠብቅሻለሁ። والخروج عن دين المسلمين ከሙስሊሞች ዲን ከመውጣትም በአላህ እጠብቅሻለሁ። وليس هذا ما أريد هنا ነገር ግን እዚህ ጋር የፈለግኩት ይህን አይደለም። ክህደትን ተጠንቀቂ ስልሽ ከእስልምና መውጣት፣ ከሙስሊሞች ዲን መውጣት ወይም በአላህ መካድ وليس هذا ما أريد هنا እዚህ ጋር የፈለግኩበት እሱን አይደለም። ያኒ ክህደት በማለት የፈለግኩበት ከአላህ ዲን መውጣት የአላሁ ተባረከ ወተዓላን ዲን ትተያለሽ ብዬ አይደለም ያሰብኩት አሉ ሸይኹ ማለት ነው። وإنما أريد እዚህ ጋር የፈለግኩበት كفران العشير፣ كفران العشير ውለታን መካድ ነው እዚህ ጋር የፈለግኩበት። إياك والكفر ክህደትን መካድን ተጠንቀቂ ስልሽ ውለታ መካድን ተጠንቀቂ ማለት ነው የፈለግኩት። እንግዲህ የኪታቡ ርዕስ ማለት ነው ወይም ኪታቡ የሚያጠነጥንበት ሴቶችን በተመለከተ ስለሆነ إياك والكفر ክህደትን ተጠንቀቂ ማለት ውለታን መካድን ተጠንቀቂ ነው። የባልሽን ውለታ እንዳትክጂ ነው። كما قاله النبي صلى الله عليه وسلم ውዱ ነቢይ ሰለላሁ ዐለይሂ ወሰለም እንደተናገሩት في وصفه للنار እሳትን በሚገልጹ ሰዓት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እሳትን በሚገልጹ ሰዓት ምን አሉ? ወረአይቱ አክተረ አህሊሃ النساء የእሳትን አብዛኞቹን ባለቤቶቿን ሴቶች ሆነው ተመለከትኩኝ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሐዲሱን ቡኻሪና ሙስሊም ዘግበውታል። እንግዲህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ወደ ሰማይ አድርገው ነበረ። ያኒ ለይለተል ኢስራ ወልሚዕራጅ፣ ለይለተል ኢስራ ወልሚዕራጅ በተሰኘው ሌሊት ማለት ነው። በዛ ሌሊት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን ይላሉ? ወረአይቱ ተመለከትኩኝ አሉ አክሰረ አህሊሃ የእሳትን አብዛኞቿን ባለቤት አብዛኛው ባለቤቶቿን እኮ ተመለከትኩኝ አኒሳ ሴቶች ሆነው ተመለከትኳቸው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህንን ሲናገሩ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቃሉ ሴቶችም አሉ ቢመ ያ ረሱላላህ በምን ምክንያት ነው አንተ የአላህ መልእክተኛ አሉ በምን ምክንያት ነው ብዙዎች ሴቶች የእሳት ባለቤት የሚሆኑት?
ብዙ ሴቶች የእሳት ጓድ የሚሆኑት በምን ምክንያት ነው በማለት ረሱሉ ሰለላሁ ዐለይሂ ወሰለምን ጠየቁ ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላምን ጥያቄ አቀረቡ። ቢመ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ በምን ምክንያት ነው? ጠይብ፣ አብዛኞቹ የእሳት ባለቤቶች ሴቶች የሆኑት በምን ምክንያት ነው በማለት ረሱሉ ሰለላሁ ዐለይሂ ወሰለምን ጥያቄ አቀረቡ። ቃለ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምላሽ ሲሰጡ ምን አሉ? ቢኩፍሪሂነ በክህደታቸው ነው አሉ። አብዛኞቹ የእሳት ባለቤቶች ሴቶች የሆኑበትማ ምክንያቱ ቢኩፍሪሂነ በክህደታቸው ምክንያት ነው። ጠይብ፣ ቂለ አሁንም ተባሉ ለረሱሉ ሰለላሁ ዐለይሂ ወሰለም አየክፉርነ ቢላህ በአላህ ይክዳሉን ብለው ጠየቁ ማለት ነው። ሴቶች በአላህ ይክዳሉ ማለት ነው ወይ ብለው ሲጠይቁ ቃለ ረሱሉል አሚን ዐለይሂ ሰላቱ ወሰላም ምን አሉ? የክፉርነ አልዓሺራ በአላህ ይክዳሉ ማለት ሳይሆን የክፉርነ አልዓሺራ የባላቸውን ውለታ ይክዳሉ ማለት ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወየክፉርነ አልኢሕሳነ የባላቸውን በጎ ተግባር ይክዳሉ ማለት ነው። ባላቸው መልካምን በጎን ውሎላቸው ሳለ ያንን የባላቸውን ውለታ ይክዳሉ፣ ያስተባብላሉ። ይሄ ነው ይክዳሉ ያልኩበት አሉ ረሱሉ ዐለይሂ ሰላቱ ወሰላም። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በምሳሌ መልኩ ሲናገሩ ምን አሉ? ለው አሕሰንተ ኢላ ኢሕዳሁነ ወደ እነኚህ ወደ ሴቶች እኮ ወደ አንዳቸው መልካም ብትውልላቸው፣ ለው አሕሰንተ በጎ ብትውልላቸው አሉ፣ ኢላ ኢሕዳሁነ ወደ አንዳቸው መልካምን ብትውልላቸው አዳህረ ኩለሁ ጊዜህን እድሜህን ሙሉ መልካም ብትውልላቸው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ثم رأت منك شيئا ከዚያም ካንተ የሆነን ነገር ከተመለከተች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ثم رأت منك شيئا ከዚያም ካንተ የሆነን ነገር ከተመለከተች ያኒ ጊዜህን ሁሉ መልካም ውለህላት፣ እድሜህን ሁሉ መልካም ውለህላት ካንተ የሆነን ነገር ከተመለከተች አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዚያ ምን አሉ? قالت ما رأيت منك خيرا قط። ጊዜህን ሁሉ መልካም ውለህላት፣ ጊዜህን ሁሉ በጎ ውለህላት ሳለ የሆነ ጊዜ ካንተ መጥፎን ነገር ከተመለከተች قالت ትላለች ما رأيت منك ካንተ እኮ አልተመለከትኩም خيرا قط መቼም ቢሆን ካንተ ኸይር የሚባል ነገር አይቼ አላቅም ብላ ሽምጥጥ አድርጋ ትክዳለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አኽረጀሁ አልቡኻሪዩ ወሙስሊም። ሐዲሱን አልኢማም አልቡኻሪና ሙስሊም ዘግበውታል። ይህ እንግዲህ የአብዛኞች ሴቶች ባህሪ ሆኖ ነው ረሱላችን ዐለይሂ ሰላቱ ወሰላም በዚህ መልኩ እየገለጹ ያሉት ማለት ነው። የሐዲሱ ጥቅል መልእክት ምንድነው? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እሳትና ጀነትን ተመልክተዋል በዱንያ ላይ ሆኖ ማለት ነው። ለይለቱል ኢስራ ወልሚዕራጅ አላሁ ተባረከ ወተዓላ እሳትና ጀነትን አሳይቷቸዋል ማለት ነው። ጀነትን ተመልክተዋል፣ ከዛሊክ እሳትንም ተመልክተዋል። እሳትን በሚመለከቱ ሰዓት አብዛኞቹ የእሳት ባለቤቶች ሴቶች ሆነው ተመለከትኳቸው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሴቶችም በምን ምክንያት ነው በማለት ጠየቁ። የአላህ መልእክተኛም ቢኩፍሪሂነ በክህደታቸው ምክንያት ነው አሉ። ጠያቂዎቹም ምን አሉ? አየክፉርነ ቢላህ በአላህ ይክዳሉ ማለት ነውን? ሴቶች በአላህ ይክዳሉን ብለው ጠየቁ። የአላህ መልእክተኛ ግን ምን አሉ? የክፉርነ አልዓሺር ላ በአላህ ይክዳሉ ማለት ሳይሆን የባልን ውለታ ይክዳሉ። ወየክፉርነ አልኢሕሳን የባልን በጎ ተግባር ይክዳሉ። ምሳሌ ሲያቀርቡ ምን አሉ? ለው አሕሰንተ ኢላ ኢሕዳሁና ወደ ሴቶች እኮ ወደ አንዲት ሴት መልካምን ብትውልላት አዳህረ ኩለሁ እድሜህን ሁሉ መልካም ብትውልላት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ثم رأت منك شيئا ከዛም ካንተ የሆነን ነገር ካየች መልካም ስትውልላት ኖራ የሆነ ጊዜ ካንተ መጥፎ ነገር ከተመለከተች قالت ትላለች ما رأيت منك خيرا قط እኔ ካንተ ምንም ኸይር አላየሁም ትላለች። ያንን ሁሉ በጎ ስራህን ረስታው ያንን ሁሉ ውለታህን ክዳ በአንድ ቀን ስህተት፣ በአንድ ቀን እንድልጫ፣ አንድ ቀን የሆነ ወለምታ ስትፈጽም፣ አንድ ቀን የሆነ ካንተ መጥፎ ነገር ስትመለከት ያንን ሁሉ ገደል አስገብታው ምን ትላለች? ما رأيت منك خيرا قط፣ ካንተ መቼም እኮ ኸይረን አይቼ አላቅም ትላለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። أخرجه البخاري ومسلم፣ ሐዲሱን ቡኻሪና ሙስሊም ዘግበውታል ማለት ነው። ሐዲሱ ሰሒህ ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ ሐዲስ የባልን ውለታ መካድ ኩፍር ብለው እየገለጹት ነው። ያኒ የክፉርነ ቢኩፍሪሂነ በክህደታቸው እያሉ ነው። ልክ እንደዚሁም አብዛኞቹ የእሳት ባለቤቶች ሴቶች የሆኑበት ምክንያት የባላቸውን ውለታ በመካዳቸው ምክንያት ነው እያሉ ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ቀጣዩን ሐዲስ እንመልከት። وعن عبد الله بن عمرو رضي الله عنهما عن رسول الله صلى الله عليه وسلم قال، عبد الله بن عمرو رضي الله عنهما ከአላህ መልእክተኛ ዐለይሂ ሰላቱ ወሰላም ባስተላለፉት ሐዲስ قال የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ لا ينظر الله تبارك وتعالى ከፍ ያለውና የላቀው የሆነው ጌታችን አላሁ ተባረከ ወተዓላ አይመለከትም። لا ينظر الله አላሁ ተባረከ ወተዓላ አይመለከትም። ጠይብ ተባረከ ማለት የላቀ የሆነው ጌታ፣ ወተዓላ ማለት ደግሞ ከፍ ያለ የሆነው ጌታችን አላሁ ተባረከ ወተዓላ በፍጹም አይመለከትም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኢለ እምረአቲን ወደ ሆነች ሴትዮ ወደ አንድ ሴት አላሁ ተባረከ ወተዓላ አይመለከትም። ያኒ የእዝነት የሆነ ምልከታን አይመለከትም ማለት ነው። የእርዳታ የሆነ ምልከታን፣ የማዘን የሆነ ምልከታን፣ የርህራሄ ምልከታን አይመለከትም ማለት ነው። ኢለ እምረአቲን ወደ ሴትዮ፣ ያቺ ሴት ላ ተሽኩሩ ሊዘውጅሃ ለባሏ የማታመሰግን የሆነች አሉ ረሱሉ ዐለይሂ ሰላቱ ወሰላም። ላ ተሽኩሩ ሊዘውጅሃ ለባሏ የማታመሰግን ወደ ሆነች ሴትዮ አላሁ ተባረከ ወተዓላ የእዝነት ምልከታን አይመለከትም። ወህየ እሷ ላ ተስተግኒ ዐንሁ ከባሏ የማትብቃቃ ሁና ሳለ፣ ወህየ እሷ ላ ተስተግኒ ዐንሁ ከባሏ የማትብቃቃ ሁና ሳለ ማለት ነው። ከባሏ የማትብቃቃ ሁና ሳለ የባሏን ውለታ የባሏን መልካም ስራ የማታመሰግን የሆነችን ሴት አላሁ ተባረከ ወተዓላ አይመለከታትም በመልካም እይታው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረዋሁ النسائي والبزار፣ ሐዲሱን አልኢማም النسائي ሱነናቸው ላይ ዘግበውታል፣ እንዲሁም ደግሞ በዛር ዘግበውታል ማለት ነው። ጠይብ እንግዲህ ከሁለቶቹም ሐዲሶች የምንወስደው ቁም ነገር ቢኖር ወይም ደግሞ ለእህቴ የምትወስደው ምክርና ተግሳጽ ቢኖር ባልሽ ለሚውልልሽ ውለታ በአጠቃላይ ውለታውን ልትክጂ አይገባም ማለት ነው። የሰው ልጅ ከስህተት ብረት ከዝገት ያኒ አያገልም እንደሚሉት የሀገራችን ሰዎች ባልሽ እጅግ በጣም ብዙ ውለታዎችን ይውልልሻል። ነገር ግን ከዕለታት አንድ ቀን ሊሳሳት ይችላል፣ ሊበድልሽም ይችላል። ነገር ግን ያችን አንዲት እንድልጫና ወለምታ ይዘሽ ያንን በእድሜ ልኩን ወይም ደግሞ እጅግ በጣም ረጅም ጊዜ የዋለልሽን ውለታ ገደል ልታስገቢው አይገባም። ይህን የምታደርጊ ከሆነ ክህደትን ፈጽመሻል ማለት ነው። ይህም እሳት ከምትገቢበት መንገዶች ውስጥ ወይም ሰበቦች ውስጥ አንደኛው ነው የሚሆነው። ረሱላችን ዐለይሂ ሰላቱ ወሰላም በሐዲስ አሁን በቀራነው ሐዲስ ላይ እንደተናገሩት ማለት ነው። ስለዚህ የባልሽን ውለታ ልታመሰግኘው ይገባሻል። ጠይብ ወሚማ ዩእሰፉ ለህ እጅግ በጣም የሚያሳዝን የሆነው ነገር አሉ الشيخ بدر العتيبي حفظه الله የዚህ ኪታብ አዘጋጅ ማለት ነው። ወሚማ ዩእሰፉ ለህ ለሱ እጅግ በጣም የሚያሳዝነው የሆነው ጉዳይ አሉ أن هذا ይህ ተግባር የባልን ውለታ መካድ፣ የባልን ውለታ ገደል ማስገባት በጣም እጅግ ረጅም የሆኑ ጊዜያቶችን መልካም ውለታ ውሎላት ሳለ በአንድ ቀን ስህተት የሱን ውለታ ገደል ማስገባት ምን አይቼልህ፣ ምን ሰርተህልኝ፣ ምን አድርገህልኝ ብሎ የባልን ውለታ መካድ አሉ ሚን ዓዳት ጋሊብ ኒሳ የአብዛኞቹ ሴቶች አዳ ነው፣ የአብዛኞቹ ሴቶች ተለምዶ ነው አሉ الشيخ يعني بدر عتيبي حفظه الله። هذا حق والله صدق رحمه الله الله حفظه الله አላህ ይጠብቃቸውና ይህ ሼኽ እውነታቸውን ነው። የአብዛኞቹ ሴቶች ባህሪ ሆኖ እናገኘዋለን የባልን ውለታ መካድ ማለት ነው። ምን አይቸለ፣ ምን ሰርተህልኝ አቦ አንተማ ብሎ የባልን ውለታ መካድ ማለት ነው። እንግዲህ ሴቶች በሚቆጡ ሰዓት ወይም ደግሞ በሚበደሉ ሰዓት كثير منهم አብዛኞቹ አላህ ያዘነላቸው ሲቀሩ ራሳቸውን መቆጣጠር አይችሉም ማለት ነው። ክፉ ነገር ከምላሳቸው ይወጣል። አንተ ምን አድርገህልኝ? እስኪ ምን ሰርተህልኝ? እኔ እኮ ካንተ ጋር እስከዛሬ ባለኝ ህይወት ተደስቼ አላውቅም። አንተ እኮ ምንም አድርገህልኝ አታውቅም። እና ተመሳሳይ የሆኑ ቃላቶችን ይሰነዝራሉ። ይሄ ክህደት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደተናገሩት። ነገር ግን ይሄ ክህደት ከእስልምና መውጣት እንዳልሆነ በመግቢያው ላይ ተመልክተነዋል ማለት ነው። طيب ولكنه ነገር ግን ይህ ተግባር ليس من أصل خلقتهن ከመሰረታዊ ተፈጥሯቸው አይደለም። ሴቶች በተፈጥሮዋ ያኒ የባሏን የሰውን ስጦታ ወይም ደግሞ መልካም ተግባር ወይም ውለታ ትክዳለች ማለት አይደለም። ተፈጥሯዊ ነገር አይደለም ማለት ነው። طيب ولا دينهن ከዲናቸው ጎደሎነት አንጻር አይደለም ይሄ የሚመጣው፣ ኢነማ ከስነ ምግባር ጉድለት ነው። طيب የአብዛኞቹ ሴቶች ስነ ምግባር ጎደሎ ከመሆኑ አንጻር የሚመጣ የሆነ ተግባር ነው። አማ ፈራጅሐቱ ዐቅለን አእምሮዋ ሙሉ የሆነችዋማ ሴት ወተቅየቱ ዲነን በዲኗ አላህን የምትፈራ ተቅይ የሆነችማ ሴት ተዕሪፉ ታውቃለች ለአህል الإحسان الإحسان ለበጎ ባለቤቶች በጎ ነገራቸውን ታውቅላቸዋለች። ግልጽ ነው አይደለም? ፈራጅሐቱ ዐቅለን አእምሮዋ ሙሉ የሆነች ወተቅየቱ ዲነን በዲኗ አላህን የምትፈራ ተቅይ የሆነች ሴትማ ተዕሪፉ ታውቃለች፣ ትገነዘባለች። ለአህል الإحسان ለመልካም ባለቤቶች ማለት ነው። አልኢሕሳን መልካም ነገራቸውን ታውቅላቸዋለች፣ ትገነዘብላቸዋለች፣ ትረዳለች፣ አትክድም ማለት ነው። ውለታን አታስተባብልም ማለት ነው። ወላ ተዝሊሙ አሐደን ማንንም አትበድልም፣ ማንንም አትበድልም። ፈላ የሕሚሉኪ አያነሳሳሽ ውዷ እህቴ ሆይ፣ ፈላ የሕሚሉኪ አያነሳሳሽ አይገፋፋሽ ዐደሙ ተልቢየቲሂ አለመታዘዙ ባልሽ አለመታዘዙ ሊሓጀትን ለሆነ ሓጃሽ ለሆነ ፍላጎትሽ ቱሪዲነሃ ሚንሁ ከሱ የምትፈልጊው ለሆነ ፍላጎትሽ ለዛ አዎንታዊ ምላሽ አለመስጠቱ እንዳያነሳሳሽ። ጠይብ ፈላ የሕሚሉኪ እንዳይገፋፋሽ እንዳያነሳሳሽ ዐደሙ ተልቢየቲሂ እሺ አለማለቱ ወይም አለመታዘዙ እንዳያነሳሳሽ ሊሓጀቲን ለሆነ ጉዳይ ቱሪዲነሃ ሚንሁ ከሱ የምትፈልጊው በሆነ ጉዳይ ላይ እሱ እሺ ባለማለቱ ያንን ነገር ባለመታዘዙ አልታዘዝሽም በማለቱ እንዳያነሳሳሽ። በምን ላይ እንዳያነሳሳሽ ወደፊት ሊመጣ ነው። ጠይብ አው ወይም ኒዛዑን ጭቅጭቅ እንዳያነሳሳሽ ሐሰለ በይነኩማ በመካከላቸው የተከሰተ የሆነ ጭቅጭቅ እንዳያነሳሳሽ። እነኚህ ሁለት ነገሮች እንዳያነሳሱሽ። በምን ላይ እንዳያነሳሱሽ? አንተህዲሚ እንድታፈርሺ እንድትንጂ እንዳያነሳሱሽ። ኩለማ መዳ ያለፈውን ሁሉ ዜሮ እንድታደርጊ እንድትንጂው እንዳያነሳሱሽ። ሚን ኢንዓሚሂ ወኢክራሚሂ አንቺን ማክበሩና አንቺን ያኒ ማጣቀሙ በጣም ትልቅ ጸጋዎችን ውሎልሻል። ያንን እንድትክጂ በፍጹም እንዳያነሳሱሽ። እነዚህ ሁለት ነገራቶች ማለት ነው። አንደኛው ዐደሙ ተልቢየቲሂ ከዕለታት አንድ ቀን ባይታዘዝሽ ሊሓጀቲን ለሆነ ፍላጎትሽ ትሪዲነሃ ሚንሁ ከሱ የምትፈልጊው የሆነ ፍላጎት አለ። ያንን ባይታዘዝሽ ምን እንዳታደርጊ ይሄ ነገር በቃ አልታዘዘኝም፣ በቃ እምቢ አለኝ፣ በቃ ያኒ የምፈልገውን ነገር ሊሰጠኝ አልቻለም ብለሽ የሱን ያለፈውን ውለታ ገደል እንድታስገቢ እንዳያነሳሳሽ። ጠይብ እንዳያነሳሳሽ ወይም አው ኒዛዑን ሐሰለ በይነኩማ በመካከላችሁ የተከሰተ የሆነ ጭቅጭቅ በመካከላችሁ ጭቅጭቅ ቢከሰት ብትከራከሩ ወይም ደግሞ ብትሰዳደቡ ያ ነገር ያለፈውን ነገር እንድትክጂ እንዳያነሳሳሽ። ጠይብ አው ኒዛዑን ወይም ጭቅጭቅ ሐሰለ በይነኩማ በመካከላችሁ የተከሰተ የሆነ ጭቅጭቅ እንዳያነሳሳሽ። በምን ላይ? አንተህዲሚ በመናድ ላይ ኩለማ መዳ ያለፈውን ሁሉ እንድትንጂ እንዳያነሳሳሽ። ሚን ኢንዓሚሂ የሱ ባንቺ ላይ ያጠቀመሽ የሆኑ ጸጋዎች ወኢክራሚሂ ያላቀሽ ያከበረሽ የሆኑ እጅግ በጣም ብዙ የሆኑ ውለታዎች እነዛን እንድትክጂ በፍጹም እንዳያደርግሽ ማለት ነው። ፍትሃዊ ነው ልትሆኚ የሚገባሽ። የሆነ ቀን የሆነ ነገር አዘሽ ወይም የሆነ ነገር ከሱ ፈልገሽ ባያደርግልሽ በዛ ሰዓት ወይም ደግሞ በዛው ባለመታዘዙ ብቻ ልትተችው ይገባሻል እንጂ ያለፈውን ነገር ሁሉ ገደል የምታስገቢ ከሆነ ይሄ ፍትህ አይደለም። ወይም ደግሞ የሆነ ጊዜ በፍቅር ኑራችሁ የሆነ ጊዜ ብትጨቃጨቁ ብትከራከሩ ለዛች ጭቅጭቅ ብለሽ ያለፈውን ነገር ያኒ ገደል ልታስገቢው አይገባሽም። طيب فإن هذا ይህ يتجاوز إلى الكذب ወደ ውሸት ነው የሚያልፈው። ግልጽ ነው አይደለም? አንድ ሴት እኮ የሆነ ጊዜ የሆነ ነገር አድርግልኝ ብላው እምቢ ሲላት ወይም ደግሞ አልታዘዝሽም ሲላት ምን ትለዋለች? ما رأيت منك خيرا قط፣ እኔ እኮ ካንተ ምንም ኸይር እኮ አልተመለከትኩም ስትል ዋሽታለች አልዋሸችም? ወላሂ ዋሽታለች። ስለዚህ ይህ ፍትሃዊ አለመሆንሽ ማለት ነው ያኒ ወይም ውለታን መካድሽ ወደ ምንድን ነው የሚያመጣሽ? ወደ ውሸት ነው የሚወስድሽ ማለት ነው። ውሸት እኮ ነው። በጣም ብዙ ኸይር ውሎላታል፣ ግን እሷ የዛኔ ምን ትለዋለች? ኸይር እኮ ካንተ አይቼ አላቅም፣ ደሞ አንተ ምን አድርገህልኝ፣ ደሞ አንተ ምን ውለህልኝ፣ እኔ ካንተ ጋር እኮ እስከዛሬ ምንም ደስታን አግኝቼ አላቅም። እና ተመሳሳይ የሆኑ ቃላቶች ይሄ ውሸት ነው። ጠይብ ወደ ውሸት ነው የሚያሳልፈው። ወልኢፍቲራ ወደ ቅጥፈት ነው የሚያሳልፈው። ወዙልም ወደ በደል፣ ወልጀፋ ወደ ጥላቻ ነው የሚያሳልፈው ጉዳዩ ማለት ነው። ወየንትጁ ዐንሁ ከዚህም ነገር እንደዚህው ይፈጥራል። ይሄ ነገር ያመጣል ማለት ነው። ምንን ያስከትላል? ተፍቲቱ ሲቃ መተማመን መበላሸትን ያመጣል ማለት ነው። ባልሽ ባንቺ ላይ ያለው መተማመን ምን ይሆናል? ይሰራጫል ማለት ነው። ካንቺ ጋር ያለው መተማመን፣ ካንቺ ጋር ያለው ያኒ ታማኝነት ምን እየሆነ ነው የሚሄደው? እየተሰነጣጠቀ ነው የሚሄደው ማለት ነው። ወገርሱ الغل والحقد ልክ እንደዛው ጥላቻንና ቂምን ይተክላል። ወገርሱ الغل والحقد ጥላቻንና ቂምን ምን ያደርጋል? ይተክላል። في قلبه عليك ባንቺ ላይ ቀልቡ ላይ ጥላቻና ቂም ይተክልበታል። እንደዚህ የምትይው ከሆነ ማለት ነው። በጣም ብዙ ውለታዎችን እየዋለልሽ ማለት ነው። አንቺ ቤት ቁጭ ብለሽ እሱ ሰርቶ ለፍቶ ላቡን ጠብ አድርጎ እያበላሽ እያጠጣሽ እያለበሰሽ የሆነ ጊዜ የሆነ ነገር ከሱ ፈልገሽ ያንን ነገር ባለማድረጉ ምክንያት እስከዛሬ የለፋውን የተጋውን ውለታ ሁሉ ገደል የምታስገቢ ከሆነ በልቡ ላይ ጥላቻና ቂም ነው የሚበቅለው ማለት ነው። ግልጽ ነው አይደለም? ጥላቻና ቂም ልቡ ላይ ባንቺ ላይ ይተክልበታል። ይሄ ተግባርሽ ማለት ነው። ባንቺ ተግባር ምክንያት ወከይፍ እንዴት አንቺ ውለታውን ሁሉ ልትክጂ ትችያለሽ? እስኪ አስታውሊ ውዷ እህቴ፣ አነሁ ፈዓለ ወፈዓለ ወፈዓል እሱ ብዙ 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 ነገራቶችን ሰርቶልሻል። በጣም ብዙ ነገራቶችን ሰርቶልሻል። የሆነ ጊዜ የሆነ ነገር ባለመስራቱ ምክንያት በአንድ በሁለት ወይም በሶስት ተግባር ምክንያት እንዴት ውለታውን ልትክጂ ትችያለሽ? እስኪ አስታውሊ፣ አስተንትኝ። ثم يجحد እንዴት ሊካድ ይገባል የባል ውለታ من غير اعتراف ሳታምኝና ያኒ ለሱ ግልጽ ሳታደርግለት بأية فضيلة በየትኛውም ትርፍ ነገር በየትኛውም መልካም ስጦታው በየትኛውም በጎ ተግባሩ ሳታምኚለትና ግልጽ ሳታደርግለት እንዴት ልትክጂው ትችያለሽ? እንዴት የሱን ውለታ ልታስተባበይ ትችያለሽ እላለሁ ማለት ነው። طيب والله تعالى ከፍ ያለው ጌታችን አላህ አመረና بالعدل والإحسان በፍትህና በመልካም ተግባር ላይ አዞናል። والله تعالى ከፍ ያለው ጌታችን አላህ አመረና አዞናል بالعدل በፍትህ والإحسان በበጎ ተግባር ላይ አዞናል። وحذرنا በተቃራኒው ደግሞ አስጠንቅቆናል من الظلم ከበደል والبغي ድንበር ከማለፍ አላሁ ተባረከ ወተዓላ አስጠንቅቆናል። قال تعالى ከፍ ያለው ጌታችን አላህ እንዲህ ይላል፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ አለ አላሁ Subhanahu Wa Ta'ala። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩኑ ሁኑ ቀዋሚነ ቢልቅስጥ በፍትህ ላይ ቀዋሚዎች ሁኑ ይላል አላሁ Subhanahu Wa Ta'ala። በፍትህ ላይ ቀጥ ብላችሁ የምትቆሙ አማኞች ሁኑ። ሹሃዳአ ሊላህ ለአላሁ ተባረከ ወተዓላ መስካሪዎች ሁኑ። ለአላሁ ተባረከ ወተዓላ መስካሪዎች ሁኑ። ወለው ዐላ አንፉሲኩም በነፍሶቻችሁ ላይም እንኳ ቢሆን ለአላሁ ተባረከ ወተዓላ መስካሪዎች በፍትህ ላይ ቀዋሚዎች ሁኑ እያለን ነው አላሁ Subhanahu Wa Ta'ala ማለት ነው። ስለዚህ አንቺ ከባልሽ የሆነን ነገር በተመለከተሽ ጊዜ፣ ከባልሽ የሆነን እንድልጫና የሆነን ስህተት በተመለከተሽ ጊዜ ያለፈውን መልካም ውለታ ገደል የምታስገቢ ከሆነ ይህ ከፍትህ መዛባት ነው የሚመደበው። ጌታችን አላህ ግን በፍትህ ላይ ቀዋሚዎች ሁኑ እያለን ነው በተከበረው ቁርአን። ሹሃዳአ ሊላሂ ወለው ዐላ አንፉሲኩም፣ ለአላህ መስካሪዎች ሁኑ በነፍሶቻችሁም ላይ እንኳ ቢሆን እያለን ነው አላሁ ስብሓነሁ ወተዓላ። በል ኢዕቲራፉኪ ማመንሽ፣ ለሁ ለባልሽ ማመንሽ፣ ቢልፈድሊ በትሩፋት፣ አንተ እኮ በእኔ ላይ ትልቅ የሆነ ትሩፋት አለ፣ ትልቅ የሆነ ጸጋ አለ፣ ትልቅ የሆነ ውለታ አለ ብለሽ የባልሽን ውለታ የምታምኒ መሆንሽ፣ ይሄ ማመንሽ ሙጅሊበቱን ታመጣልሻለች፣ ለአንቺ ታመጣልሻለች፣ ሊኢርዳፊ ልፈድሊ ቢልፈድሊ ችሮታን በችሮታ ላይ እንዳለጣጥቅ ያደርግልሻል ማለት ነው። ባልሽን እኮ አንቺ የምታመሰግኘው ከሆነ አንተ እኮ ለኔ በጣም ብዙ ውለታ ውለህልኛል፣ አንተ እኮ ለኔ በጣም እጅግ በጣም በጎ ነገራቶችን ውለህልኛል የምትይው ከሆነ ምን ያደርግልሻል ማለት ነው? ችሮታን በችሮታ ላይ ነው የሚጨምርልሽ ማለት ነው። ሞራል ነው የምትሰጪው ማለት ነው። አማ አንተ ለኔ ምን አድርገህልኛል ባክህ የምትይው ከሆነሳ ይጨምራል ያንን መጥፎ ስራውን ማለት ነው። ለነገም ከነገ ወዳም ጥላቻ ነው ልቡ ላይ የሚጨመረው። እንኳን ያኒ መልካም ነገር ሊውልልሽ ይቅርና ማለት ነው ያኒ ካንቺ ጋር ያለው አመለካከት ይበላሻል ማለት ነው። ግልጽ ነው አይደለም? ስለዚህ በሱ ውለታ ማመንሽ የሱን ችሮታ ማረጋገጥሽ ጥቅሙ ለራስሽ ነው ማለት ነው። ሙጅሊበቱን ታመጣለሽ لإرداف الفضل بالفضل ችሎታን በችሮታ ላይ፣ ስጦታን በስጦታ ላይ፣ ውለታን በውለታ ላይ እንዳለጣጥቅ ነው የሚያደርግልሽ ማለት ነው። طيب وهل جزاء الإحسان إلا الإحسان የመልካም ምንዳ መልካም እንጂ ሌላ ምንድን ነው? እስኪ ይሄን መልሽልኝ። የመልካም ምንዳ መልካም እንጂ ሌላ አለው እንዴ? የለውም። ስለዚህ አንቺ መልካም የምትውይለት ከሆነ፣ መልካም ቃል የምትናገርለት ከሆነ ከሱ የምታገኙ ምንድነው? መልካም ነገር ነው ማለት ነው። فإن حرمك ምናልባት ቢከለክልሽ፣ ባልሽ ቢከለክልሽ ما تريدين የምታስቢውን የምትፈልጊውን ነገር ቢከለክልሽ يوما ከዕለታት አንድ ቀን ማለት ነው፣ የፈለግሽውን ነገር አልሰጥሽም ብሎ ቢከለክልሽ يوما من الأيام ከዕለታት አንድ ቀን ማለት ነው ቢከለክልሽ فتلطفي معه ከሱ ጋር ስነ ምግባርሽን አስተካክሊ፣ ተለጦፍ አድርጊ ማለት ነው። ከሱ ጋር ንግግርሽን አለስልሺ፣ في الكلام በንግግር ላይ ንግግርሽን አለስልሺ፣ ለስለስ ያለ ንግግር ማለት ነው። የንግግርሽ أسلوب ዘዴው ሲስተሙ ክህደት የተሞላበት ሳይሆን ፍትህ የተዛባበት ንግግር ሳይሆን تلطف ያለው ማለት ነው። ረቂቅነት ያለው ንግግርን ተናገሪ። وقولي له ለሱ በዩ ልትዩ የሚገባሽን ንግግር ልጠቁምሽ። ባልሽ ምናልባት የሆነ ጊዜ የምትፈልጊውን ነገር አላሟላልሽም ብሎ ቢከለክልሽ የምትይውን ነገር ልጠቁምሽ፣ እንዲህ በዩ زادك الله خيرك መልካም ነገርህን አላህ ይጨምርልህ። ውዴ ባሌ ሆይ መልካም ነገርህን አላህ ይጨምርልህ። وليس منعك لحاجتي وليس منعك መከልከልህ እኮ አይደለም፣ لحاجتي እኔ የምፈልገውን ነገር መከልከልህ አይደለም፣ مما ينقص قدرك ያንተን ቀድር ያንተን ደረጃ ያንተን ክብር የሚያጎድል አይደለም። ምንም እንኳን የምፈልገውን ነገር ብትከለክለኝ ያንተ ደረጃ ያንተ ክብር ያንተ ያኒ የበላይነት እኮ የሚጎድል አይደለም በዩ። طيب እንዲህ አይነት ቃላትን ነው ልትናገር የሚገባው ማለት ነው። ففضلك علي ففضلك ችሮታህ እኮ ስጦታህ እኮ ውለታህ እኮ علي በእኔ ላይ من قبل ከዚህ በፊት عميم እጅግ በጣም ብዙ እኮ ነው። ብዙ ውለታ እኮ ውለህልኛል። በጣም ብዙ በጎ ነገርን እኮ ሰርተህልኛል ልትዩ ይገባሻል። فإن تكرمت መልካም ብትውልልኝ فلساني لك شكور ምላሴ ላንተ አመስጋኝ ነች አመሰግንሃለሁ በዩ። وإن منعت የምትከለክለኝ ከሆነ የምፈልገውን ነገር አልሰጥሽም የምትለኝ ከሆነ ደግሞ فقلبي የኔ ቀልብ على منعك አንተ በመከልከልህ ላይ صبور የኔ ቀልብ ታጋሽ ነች፣ ችግር የለውም እታገሳለሁ በዩ። وعيبك مستور ያንተ ነውር የሚሰተር የሚሸፈን ነው፣ ይህን ነውር ለማንም ግልጽ አላደርገውም በዩ። وخطأك مغفور ያንተ እንድልጫ ያንተ ስህተት በዚህ ጉዳይ ላይ የኔን ዓላማ ባለማሳካት ይህ ስህተትህ የተማረ ነው፣ እኔ ይቅር ብያለሁ በዩ። لسابق ለምንድን ነው ይሄን ሁሉ يعني ይቅርታ ማደርግልህ? لسابق أيادي إحسانك لسابق ያለፈ ስላለ أيادي إحسانك የመልካም እጆችህ ያለፈ ብዙ መልካም እጆች ስላሉ ብዙ መልካም ስጦታዎች ስላሉ وكرمك ብዙ መልካም ችሮታዎች ስላሉ ورفيع قدرك في قلبي ቀልቤ ላይም ቀድርህ ደረጃ ከፍ ያለ ስለሆነ፣ የላቀ ስለሆነ፣ ስለምወድህ ስለማከብርህ፣ ምንም እንኳ አሁን የፈለግኩትን ነገር ባሰጠኝ እታገሳለሁ፣ እሰብራለሁ። ብትሰጠኝና ብታሟላልኝ ደግሞ አመሰግንሃለሁ በዩ። هذا الكلام ይሄ ንግግር وما في معناه በዚህ መልእክት ላይ ያሉ ሌሎችም ቃላቶች لن تعدمي منه الخير ከሱ ኸይርን ነገር አታጭበትም፣ ኢንሻአላህ ኸይር አታጭበትም። እንዲህ የምትይው ከሆነ ወላሂ በአላሁ ተባረከ ወተዓላ ፍቃድ መልካም ሳይውልልሽ አይቀርም፣ የምትፈልጊውን ሳያሟላልሽ አይቀርም። እንደዚህ ካልሽው ማለት ነው። ጠይብ ምናልባት ከዕለታት አንድ ቀን የምትፈልጊውን ነገር አላደርግልሽም ብሎ ባልሽ ቢከለክልሽ ምን ትይዋለሽ? አላህ መልካም ነገር ይጨምርህ። ምንም እንኳ አሁን የምፈልገውን ነገር ብትከለክለኝ ያንተን ቀድር ያንተን ክብርና ደረጃ ይሄ እኮ የሚያጎድል አይደለም። ከዚህ በፊት እኮ ያንተ ስጦታና ውለታ ብዙ ነው በዩ። ብትሰጠኝ አመሰግናለሁ፣ ብትከለክለኝ ደግሞ በክልከላ ላይ ይታገሳለሁ። ነውርህ የሚሸፈን ነው፣ ስህተትህም ይቅር የሚባል ነው። ያለፉ እጅግ በጣም ብዙ የሆኑ መልካም ስጦታዎች ስላሉ ብለሽ ያኒ መልካም የሆነ ንግግርን ተናገሩ። ተለጡፍ ያለበት፣ ረቂቅነት ያለበት፣ መለሳለስ ያለበት ንግግርን ተናገሩ። የዛኔ ኸይርን አታጭም ሚን ውጁህ ከብዙ አቅጣጫ ሚንሃ ከዛ ውስጥ አንደኛው ያኒ ይሄን ንግግር የምትናገሪ ከሆነ ከምታገኛቸው ኸይር ውስጥ አንደኛው ጣዓቱኪ ሊላሂ ተዓላ አላህን እየታዘዝሽ ነው። ፊል ዐድል በፍትህ ላይ عند الخصام በጭቅጭቅ ጊዜ ፍትህን አድርጉ እያለን ነው አይደል እንዴ? ያሳለፍነው አንቀጽ አለ። ያ አዩሃ الذين آمنوا كونوا قوامين بالقسط በፍትህ ላይ ቋሚዎች ሁኑ ብላ አላሁ Subhanahu Wa Ta'ala። ስለዚህ አንቺ ፍትህ ላይ የቆምሽ ነው ማለት ነው። እውነት ነው እየተናገርሽ ያለሽው። ከዚህ በፊት ብዙ መልካም ውለታ ውለህልኛል። አሁን ይሄን ነገር ብትከለክለኝም እታገሳለሁ፣ ብትሰጠኝ አመሰግናለሁ ማለት ይሄ ሐቅ ፍትህ በፍትህ የተሞላ የሆነ ንግግር ነው። ስለዚህ የአላህን ትእዛዝ ተፈጻሚ እያደረግሽ ነው ማለት ነው። ወሑስን الكلام ንግግርን ማሳመር፣ واجتناب الحرام ሐራምን ነገር መራቅ፣ ይሄን ነገር እያደረግሽ ነው አንቺ ማለት ነው። ሚን ኩፍራን العشير ያኒ ውለታን ከመካድ እየራቅሽ ነው ያለሽው ማለት ነው። ስለዚህ አንደኛው ምንም እንኳን ባልሽ ያኒ ይሄንን ንግግር ይሄንን መልካም ንግግር ተናግረሽው ያንን የምትፈልጊውን ነገር ራሱ ባይውልልሽ አላህ በፍትህ ቁሙ ያለውን የአላህን ትእዛዝ ተፈጻሚ እያደረግሽ ነው፣ አላህ ዘንድ አጅር አለሽ ማለት ነው። ወሚንሃ ከዛ ውስጥ አንደኛው ደግሞ ከስቡኪ ሊውዲሂ የባልሽን ውዴታ ትከስቢያለሽ። የባልሽን ውዴታ ምን ታደርጊያለሽ? ትከስቢያለሽ። በአላህ ይሁንብኝ አንድ ሴት ባሏ የሆነን ነገር ከልክሏት እንዲህ አይነት ሪቃ የተሞላበት፣ ፍትህ የተሞላበት፣ ማሳዘን የተሞላበት እንዲሁም ደግሞ መለሳለስ የተሞላበት ንግግርን ባሏን አትናገረውም የምትፈልገውን ነገር ቢሰጣት እንጂ፣ ቢወዳት እንጂ፣ ቢያዝንላት እንጂ፣ ለምትፈልገው ነገር አዎንታዊ ምላሽ ቢሰጣት እንጂ ማለት ነው። ስለዚህ ሁለተኛው ጥቅም ምንድነው? ከስቡኪ ሊውድህ የባልሽን ፍቅር ትከስቢያለሽ። እንዲህ ካልሽው ልቡ ያዝናል፣ ልቡ ይራራል። ፈሚስሉ هذا الكلام ይህ አይን የዚህ ንግግር ይህ ንግግርና የዚህ ንግግር ተመሳሳይ ንግግሮች ማለት ነው። يدعو الكرام الى الاكرام ቸር የሆኑ ሰዎችን ወደ ችሮታ ይጠራቸዋል። ባልሽ ቸር ከሆነ ምናልባት አንድ ቀን የሆነ ነገር ከልክሎሽ ከሆነ ይሄን ንግግር ከተናገርሽው ቸር ከመሆኑ አንፃር ቸርነቱን የሚቀጥል ነው የሚሆነው ማለት ነው። وكما يذم كفران العشير ውለታን መካድ እንደሚወገዝ ሁሉ وكما يذم كفران العشير ውለታን መካድ እንደሚወገዝ ሁሉ فكذلك يحمد شكرانه ልክ እንደዛ ውለታን ማመስገንም ይመሰገናል። ውለታን ማመስገን የተመሰገነ ነው። فأكثري دائما ውዷ እህቴ ሆይ ሁሌ አብዢ من شكره ባልሽን ከማመስገን على إحسانه በበጎ ስራዎቹ ላይ ባልሽን ማመስገንን ማብዛት አለብሽ። والاعتراف ማመን አለብሽ بدوام فضله عليك የሱ ባንቺ ላይ ያለው ችሮታ ዘውታሪ መሆኑን፣ ስጦታው ዘውታሪ መሆኑን፣ ውለታው ዘውታሪ መሆኑን ማመን አለብሽ። وعظيم خدمته لك ላንቺ የሱ አገልጋይነት ትልቅ መሆኑንም ማመን አለብሽ። ላንቺ የሱ አገልጋይነት ትልቅ መሆኑን ማመን አለብሽ። وأنك أنت አንቺ እኮ عاجزة የሚሳንሽ መሆኑን ማመን አለብሽ። عن مقابلة معروفه የሱን መልካም ነገር ማመሳሰል ወይም ደግሞ መቅጣጨት ቢሚስሊሂ ተመሳሳይ መልካም መዋል የማትችይ መሆኑን ማመን አለብሽ። ምንም እንኳን አንቺ ለባልሽ መልካም ብትውይለት፣ ነገር ግን ባልሽ የዋለልሽን ውለታ ተመሳሳይ ሙሉ በሙሉ 100% እንደሱ ያኒ እሱ ላንቺ እንደሚውልልሽ ውለታ አንቺ ወደሱ መዋል እንደማትችይ ማወቅ አለብሽ። ወአክሲሪ ለሁ ዱዓ ለባልሽ ዱዓን አብዢ፣ ዱዓ አድርግለት። ቢጀዛከ ላሁ ኸይረን ጀዛከ ላሁ ኸይረን የሚልን ዱዓ ልታበዢ ይገባሻል። ወዛደከ ላሁ ሚን ፈድሊህ አላህ ከችሮታው ይጨምርህ የሚለውን ዱዓ አብዢለት። መልካም በዋለልሽ ቁጥር፣ ባበላሽ ባጠጣሽ ቁጥር፣ እንዲሁም ደግሞ የተለያዩ መልካም ስጦታዎችን ባበረከተልሽ ቁጥር ጀዛከ ላሁ ኸይረን ባሌ ሆይ አላህ መልካም ምንዳን ይመንዳ፣ ወዛደከ ላሁ ሚን ፈድሊህ አላህ ከችሮታው ይጨምርልህ ብለሽ ዱዓ አድርጊለት። ወማ ቀሰርት አንተ እኮ እኔን በመንከባከብ ላይ አላጎደልክም በይው፣ አሞካሽው፣ ከፍ ከፍ አድርጊው። የዛኔ ማለት ነው ውለታውን እየጨመረ ነው የሚሄደው፣ ሞራል ነው የምትሰጪው ማለት ነው። አማ በተቃራኒው የምታወግዢው ከሆነ፣ የምትሰድቢው ከሆነ፣ የምትተቺው ከሆነ የምትጎጂው ራስሽ ነሽ። ለፍቶ ተግቶ የሆነ ውለታ ሲውልልሽ ወይም ደግሞ የሆነ ቀን ሲሳነው የጠየቅሽውን ነገር ማድረግ ሲያቅተው አንተማ ምን በጎ ነገር ውለህልኛል፣ ምን አድርገህልኛል ባክህ ካልሽው ሞራሉ እንዳለ ይከስማል። ላንቺ ሊያደርጋቸው ያሰባቸውን ነገራቶችን እንዳለ እንዳጠቃላይ ሐሳቡን ሁሉ ነው የሚተው ማለት ነው። ግልጽ ነው አይደለም? ይህን ዱዓ አድርግለት። ያኒ ወነህው هذا ይህንም የሚመሳሰለው من الكلام الرفيع ከፍ ያሉ የሆኑ ቃላቶችን የሱን ደረጃ ከፍ የሚያደርጉ የሱን ሞራል ከፍ የሚያደርጉ የሚያስደስቱ የሆኑ ንግግርን ተናገሪ። فإن هذا كله ይሄ ሁሉ በአጠቃላይ يقوي ያጠናክራል أواصر الحياة الزوجية የትዳር ህይወት ግንኙነትን ያጠናክራል። የትዳር ህይወት ትስስርን ያጠናክራል። أواصر ማለት ግንኙነት ማለት ነው። الحياة الزوجية ማለት የትዳር ህይወት ማለት ነው። ይህ የትዳር ህይወታችሁን ግንኙነት የሚያጠነክር የሆነ ነገር ነው። ባልሽን የምታመሰግኘው ከሆነ፣ ከፍ ከፍ የምታደርገው ከሆነ፣ ከነዚያ ለባል ፊት መስጠት ጥሩ አይደለም ከሚሉ ሴቶች እንዳትሆኝ። ባልን ማመስገን ከፍ ከፍ ማድረግ ራስን መጣል ነው ከሚሉ ክፉ ሴቶች እንዳትሆኝ። ወላሂ እነኚህ ሴቶች ስነ ምግባራቸው የተበላሹ የሆኑ ሴቶች ናቸውና። ወከረሙ ሪጃል የወንድ ልጅ ቸርነት ሰጪነት ከነኽለ ልክ እንደ ንብ ነው። ልክ እንደ ምንድነው? እንደ ንብ ነው ማለት ነው። ንቦች ኩለማ ተመ ሲቃኡሃ መጠጣቸው በሞላ ሁሉ በሞላ ቁጥር ኩለማ ጣበ ሰመሩሃ ፍሬያቸው ያምራል። ጠይብ አንዲት ንብ የጠጣችው መጠጥ ካማረ የቀሰመችበት አበባዎች ያማሩና የሚጣፍጡ ከሆኑ ፍሬያቸውም እንደዚህው የንቡ ውጤትም ያማረ ነው የሚሆነው። የንብ ውጤት ምንድነው? እንደሚታወቀው ማር ነው ማለት ነው። ግልጽ ነው አይደለም? ስለዚህ ፈዚዲ ጨምሪ ሲቃአ ከረሚ ዘውጅኪ የባልሽን ችሮታ የባልሽን ስጦታ ሲቃኡን መጠጡን ልትጨምሪ ይገባሻል። በምንድን ነው የምትጨምሪው? ቢሰናኢ ወሹክሪ በማሞካሸትና በማመስገን፣ ወዱዓኢ ለህ ለሱ ዱዓ በማድረግ ቢልኸይር አላህ ኸይርን ነገር እንዲገጥመው ዱዓ በማድረግ የባልሽን ስጦታ ልትጨምሪው ይገባል። የባልሽን ቸርነት ልትጨምሪው ይገባል። ስታመሰግኚው ቸር ይሆናል። ስታመሰግኚው እጁን ይዘረጋል። ስታሞካሸው ያኒ ያዝንልሻል ማለት ነው። ወፈቀኪ ያ ኡኽታሁ እህቴ ሆይ አላሁ አላህ ይግጠምሽና ኢላ ኩሊ ኸይር ወደ ማንኛውም ኸይር ነገር አላህ ይግጠምሽና የባልሽን ስጦታ የባልሽን ውለታ በምስጋና በውለታው ላይ ውለታን እንዲጨምር ልታደርጊ ይገባሻል ማለት ነው። አማ ለውለታዎቹ የምትክጂ ከሆነ ያኒ ባልሽ ካንቺ ጋር ያለው ግንኙነት የትዳር ህይወታችሁ ትስስራችሁ የተበላሸ በጥላቻ እና እንዲሁም በግል የተሞላ ነው የሚሆነው። አላሁ ተባረከ ወተዓላ ይግጠምሽ፣ ወፈቀኪ ይግጠምሽ፣ ያ ኡኽታሁ እህቴ ሆይ አላሁ አላህ ይግጠምሽ إلى كل خير ወደ ማንኛውም በጎ ነገር ይግጠምሽና በማለት ስምንተኛውን ምክራቸውን እዚህ ላይ ያጠናቅቃሉ። አሸይኽ በድር እብን ዓሊ እብን ጣሚ አልዑተይቢ حفظه الله تبارك وتعالى። በአላህ ፍቃድ የዛሬውን ትምህርታችንን በዚሁ ላይ እናጠናቅቃለን። በነገው ሌሊት በዚሁ ሰዓት ተመሳሳይ ማለት ነው ዘጠነኛውን ምክር የምንመለከት ነው የሚሆነው። فنكتفي بهذا القدر، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، وآخر دعوانا أن الحمد لله رب العالمين.